የትኛውም ሃይማኖት ተከታዮች የሆናችሁ በሙሉ እዚህ ባንክ ላይ መክፈት ትችላላችሁ። ከፈለጋችሁ account ከፍታችሁ መበደርም መቆጠብም ትችላላችሁ። ያስፈልጋል። ከዚህ በኋላ ባንኩ እንግዲህ የሚሰጠን ስንት percent ነው? 70% ነው የሚሰጠን። እኛ ደግሞ የምንቆጥበው 30 ሆነ 3 ወር መቆጠብ አለባችሁ። የቤቱን 30% ለአንድ ዓመት መቆጠብ ያስፈልጋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የአህማቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁን ያብዛው እያልኩኝ አዲስ ከሆናችሁ subscribe ያደረጋችሁ ቤተሰብ የሆኑ፣ ነባር ከሆናችሁ ቪዲዮ like፣ share ማድረግ እንዳትረሱት። ዛሬ ይዤላችሁ የመጣሁት የቤት፣ የመኪና፣ የብድር አገልግሎት የሚሰጡንን ባንኮችን ይዤላችሁ መጥቻለሁ። እነዚህ ባንኮች እነማን ናቸው? እኛ መበደር ከኛ ምን ይጠበቃል? ባንኩስ ከኛ ምንድን ነው የሚያገኘው ትርፍ? እኛ ስንት percent መቆጠብ አለብን? ባንኩ ስንት percent ነው የሚሸፍንልን? እኔ በዛ አጋጣሚ የባንኩ ተጠቃሚ ነኝ። ባንኩ ዘምዘም ባንክና ሂጅራ ባንክ ይባላሉ። ከእናንተ የሚጠበቀው ይህን ቪዲዮ እስከ መጨረሻ ካያችሁ እኛ ሙሉ መረጃ የማቀርብላችሁ ይሆናል። ምክንያቱም እኔም ራሱ ከባንኩ ከሚጠቀሙት ውስጥ አንዱ ነኝ። ስለዚህ ሙሉ መረጃ የማቀርብላችሁ ይሆናል ማለት ነው። መጀመሪያ ማንኛውም ሰው፣ እነዚህ ባንኮች ሸሪዓዊ ባንኮች ቢሆኑም፣ ማንኛውም ሰው የትኛውም ሃይማኖት ተከታዮች የሆናችሁ በሙሉ እዚህ ባንክ ላይ መክፈት ትችላላችሁ። ከፈለጋችሁ account ከፍታችሁ መበደርም መቆጠብም ትችላላችሁ ማለት ነው። ከወለድ ነፃ አገልግሎት ግን መሆን አለበት። ምክንያቱም ከወለድ ነፃ አገልግሎት ነው እንጂ ከወለድ ብራችሁ ማስቀመጥ የምትፈልጉ አገልግሎት አይሰጥም። የብድር አገልግሎት የፈለግን ሰዎች እንግዲህ የመኪናም ሊሆን ይችላል፣ የቤትም ሊሆን ይችላል። የሚጠበቅባችሁ ከባንኩ ጋር ቤተሰብ ሆናችሁ ልክ በዚህ በምታዩት መልኩ book ኡን ከፍታችሁ ከአገልግሎቱ መጠቀም አለባችሁ ማለት ነው። Book ከፍታችሁ መጠቀም አለባችሁ። መጀመሪያ book መክፈት አለባችሁ። ከባንኩ ጋር ቤተሰብ መሆን አለባችሁ ማለት ነው። በመጀመሪያ ባንኩ ስንት percent ነው የሚሰጠን ለሚለው ባንኩ እንግዲህ የሚሰጠን ስንት percent ነው? 70% ነው የሚሰጠን። እኛ ደግሞ የምንቆጥበው 30% ነው። 30% ማለት ነው። አንድ ቤት መግዛት የፈለገ ሰው የ1 ሚሊዮን ቤት ከሆነ ከኛ የሚጠበቀው የ300 ሺህ ብር ነው የምናዘጋጀው ማለት ነው። ሌላውን 70% ኡን ባንኩ ነው የሚችለው። ስለዚህ ባንኩ 70% ኡን ይችላል ማለት 100 ሺህ ብር ነው። ባንኩ 700 ሺህ ብር ነው የሚሰጠን የምንበደረው፣ ከባንኩ 70% ነው የምንበደረው ማለት ነው። ለመኪናው ከሆነ 30% ለ3 ወር መቆጠብ ያስፈልጋል በመጀመሪያ። ስለዚህ መኪናው ምሳሌ እንዳልኳችሁ 1 ሚሊዮን የሚገዛ ከሆነ 300 ሺህ ብር መቆጠብ ያስፈልጋችኋል ማለት ነው በ3 ወር ውስጥ። ለቤት ከሆነስ ምን ያህል ጊዜ ነው መቆጠብ ያለብን ካላችሁኝ፣ ለቤት ከሆነ ደግሞ መቆጠብ ያለባችሁ ለአንድ ዓመት ያክል መቆጠብ አለባችሁ። የቤቱን 30% አንድ ዓመት መቆጠብ ያስፈልጋል። እሺ፣ በቀጣይ ባንኩ በእጃችሁ ምንም አይነት ብር አይሰጥም ማለት ነው። ምንም አይነት ብር በእጃችሁ አይሰጣችሁም። መኪና ከፈለጋችሁ መኪናውን ነው የሚገዛላችሁ፣ ቤቱንም ከፈለጋችሁ ቤቱን ነው የሚገዛላችሁ እንጂ በጥሬው ብር አይሰጣችሁም። ይህ ማለት ባንኩ የሚፈልገውን ሳይሆን የሚገዛላችሁ እናንተ በመረጣችሁት ማለት ነው። ምሳሌ መኪና የፈለገ ሰው አስመጪዎች ጋር ሄዳችሁ የፈለጋችሁትን መኪና፣ የተመቻችሁን color፣ የፈለጋችሁትን አይነት መኪና፣ ይህ መኪና ተመችቶናል ብላችሁ 30% ከቆጠባችሁ በኋላ፣ ለ3 ወር ከቆጠባችሁ በኋላ ማለት ነው ለባንኩ ሪፖርት ታደርጋላችሁ። ባንኩ ሙሉ ፋይሉን ለባንኩ እናንተ ይዛችሁ ትመጣላችሁ። ባንኩ ደግሞ ለአስመጪዎች ይከፍላል ማለት ነው። አሰራራቸው ይህ ነው። ቤቱንም ደስ ያላችሁ ቦታ ላይ ያመናችሁበት ቦታ ላይ ይህን ቤት መግዛት እንፈልጋለን ብላችሁ የገዢውን አካል ባንክ ቤት ይዛችሁ ሄዳችሁ ሙሉ ካርታና ፕላኑን ሁሉንም አዘጋጅታችሁ ባንክ ቤት ታቀርባላችሁ። 30% ኡ እናንተ ትችላላችሁ፣ 70% ኡን ባንኩ ይችላችኋል ማለት ነው። ባንኩ ለባለቤቱ ነው እንጂ ብሩን የሚከፍልላችሁ ለእናንተ በእጃችሁ አይሰጣችሁ። ማለት የብድር አገልግሎቱ ምን ያህል ጊዜ ይሰጠናል ካላችሁ ከ5 ዓመት እስከ 7 ዓመት የብድር አገልግሎት ይሰጣችኋል ለመኪና ማለት ነው። ለቤት እስከ ስንት ዓመት ይሰጠናል ካላችሁ እስከ 5 ዓመት የብድር አገልግሎት ይሰጣል ለቤት ሲሆን ማለት ነው። በኋላ ምሳሌ ቤቱ ከገዛችሁ በኋላ ቤቱ ካርታና ፕላኑ እዛው እነሱ ጋር ባንኮች ጋር ነው የሚቀመጠው፣ እናንተ ጋር አይቀመጥም። ሌላ ተያያዥ ካርታና ፕላን አያስፈልጋችሁም ማለት ነው። ስለዚህ ከእናንተ የሚጠበቀው ምንድነው? ያን ብር ከጨረሳችሁ በኋላ ነው ካርታና ፕላኑ የሚሰጣችሁ ማለት ነው። ስለዚህ እናንተ በራሳችሁ ቤት መሸጥ መለወጥ ሳትችሉ ያንን እዳችሁን የተበደራችሁትን ብር እስከምትጨርሱ ድረስ መሸጥ መለወጥ ቤቱን አትችሉም።
እስከዛ ድረስ ቤቱን እየኖራችሁ ከፈለጋችሁ እያከራያችሁ ማስቀመጥ ትችላላችሁ ቤቱን ማለት ነው። እንዴት ተጠቀም የባንክ ውስጥ ትርፋማነት ምንድን ነው ካላችሁኝ፣ ባንኩ እንግዲህ በመጀመሪያ ልታውቁት የሚገባው ህዝቡ የሚያስቀምጠውን ብር ነው። ከሚቀመጠው ላይ ነው እንግዲህ ባንኩ የሚያበድረው። ስለዚህ የባንኩ ትርፍ ምንድን ነው ካላችሁኝ፣ ባንኩ ምሳሌ ቤቱን 1 ሚሊዮን ብር ከገዛላችሁ ባንኩ እንዲሁ ብዙ customer ኦች ስላሉት ከዛ ከሚቀመጠው ብር ላይ ነው እንግዲህ እናንተ አንስቶ ቤቱ የሚገዛላችሁ ወይም መኪና የሚገዛላችሁ። ስለዚህ የእሱ ትርፍ ምንድን ነው ካላችሁኝ፣ ምሳሌ ቤቱን 1 ሚሊዮን የምትገዙት ከሆነ ለእናንተ ባንኩ 1.2 ይሸጥላችኋል ማለት ነው። ስለዚህ ይሄን ቤት 1 ሚሊዮን ብር ነው የገዛችሁ፣ እናንተ 1 ሚሊዮን የገዛችሁትን ቤት እሱ እኔ ለአንተ የምሸጥልህ 1,200,000 ብር ነው የምሸጥላችሁ። ስለዚህ በዚህ ትስማማለህ ወይ የሚለውን ከእናንተ ጋር ይወያያል። እሱ በሚያተርፈው መልኩ ማለት ነው። 1.1 ሊሆን ይችላል፣ 1.2 ይችላል፣ 1.3 ሊሆን ይችላል። ልክ እሱ በሚያዋጣው ባንኩ ያዋጣኛል ብሎ ባመነበት እንደ አመቱ ብዛት calculate አድርጎ ይህንን ብር ለእናንተ ይህን ቤት እናንተ የገዛችሁትን ቤት አሁን ልገዙት ያላችሁትን ቤት እኔ ለአንተ መልሼ 1.2 እሸጥልሃለሁ ብሎ ከእናንተ ጋር ይስማማል። ስለዚህ ደግሞ እናንተ የግድ ባንኩ ማትረፍ ስላለበት እናንተ ብቻ ሳይሆን ተጠቃሚ መሆን ያለባችሁ ባንኩ ማትረፍ አለበት። ምክንያቱም ይህ እናንተ ለ5 ዓመት ምሳሌ እናንተ ለ5 ዓመት የተሰጣችሁ ቤት የዛሬ 5 ዓመት ሂደን እንግዛው ካላችሁኝ ያ ቤት በእርግጠኝነት ከእጥፍ በላይ ነው የሚጨምረው። ምክንያቱም እንደሚታወቅ ነው የሀገራችን ወቅታዊ ዋጋና ቀን በቀን እየጨመረ ስለሚመጣ፣ ስለዚህ ባንኩም ማትረፍ ስላለበት ለአንተ 1.2 እሸጥላችኋለሁ ወይም ለአንቺ 1.2 እሸጥላችኋለሁ ይላል። ስለዚህ የሱ ትርፍ ምንድነው? 200,000 ብር ነው ማለት ነው። ነፃ ለማድረግ ማለት ነው። ያው ልክ እንደ ማንኛውም ነጋዴ እቃውን እናንተ ያፈለጋችሁትን እሱ ይገዛላችኋል፣ እሱ ደግሞ ለእናንተ አትርፎ መሸጥ ማለት ነው። በሚያዋጣው እሱ ደግሞ አትርፎ መሸጥ ነው። ስለዚህ የባንኩ ጥቅም ይህ ነው። በቀጣይ ደግሞ ቤት አይ እኛ ቤት አለን መኪና አለን አንፈልግም፣ ግን ነገር ግን የምንፈልገው መንቀሳቀሻ ብር እንፈልጋለን። እሱን ለማግኘት ከኛ ምንድን ነው የሚጠበቀው ካላችሁን፣ በመጀመሪያ ካርታና ፕላን አስይዛችሁ እንዲሁ የፈለጋችሁትን አይነት ማሽኖች የፈለጋችሁትን አይነት እቃዎች ይገዙላችኋል። ሶስተኛ አሰራራቸው እንዲህ አይነት አሰራር አላቸው። ስለዚህ ምሳሌ ህጋዊ ነገር የሆነ ብቻ ነው። ይህ ባንክ ሸሪዓዊ ባንክ ነው። ልክ እንዳልኳቸው ይህ ባንክ ሸሪዓዊ ባንክ ነው። ማንኛውም አይነት ሃይማኖት የሚከለክለውን አይነት ነገር አገልግሎት አይሰጥም። አይደለም አገልግሎት መስጠት እነሱ ጋር ለራሱ እንድታስቀምጡባቸው አይፈቅዱም። እነሱ ጋር ራሱ እንድታስቀምጡላቸው አይፈቅዱም። ምሳሌ ቢራ የምትሰሩ ሰዎች፣ ህገወጥ መሳሪያ የሚሰሩ ሰዎች፣ ሃይማኖት የማይፈቅድለትን ስራ የሚሰሩ ሰዎች ይህ ባንክ ለእናንተ አገልግሎት አይሰጥም። እና እናንተ proposal አዘጋጅታችሁ ቆንጆ ትርፋማ ነው ባንኩ ትርፋማ ነው ብሎ ያመነበትን አይነት ስራ ነው ለእናንተ የሚሰጣችሁ ማለት ነው። ህጋዊ የሆነን ስራ ነው የሚሰጣችሁ ማለት ነው። ይህ ማለት አሁን ምሳሌ የዳቦ ማሽን ቤት መክፈት የፈለጋችሁ፣ የዳቦ ማሽን ቤት መክፈት የፈለጋችሁ ባንኩ ካመነበት ይሰጣችኋል። እንዲሁም ደግሞ ከፋብሪካዎች ሊሆን ይችላል የምታስመጡት አይነት እቃዎች ካለ ባንኩ ካመነበት ይሰጣችኋል። ካርታና ፕላን አስይዛችሁ ከ1 ዓመት እስከ 3 ዓመት የብድር አገልግሎት ይሰጣል። ልክ እናንተ እንዳልኳችሁ ምሳሌ ዳቦ ማሽን ማምጣት ከፈለጋችሁ እናንተ ሁሉ ነገር ማሽኑን ሁሉ ነገር በ proposal አድርጋችሁ ታስገባላችሁ። እሱም ከማሽኑ ላይ አትርፎ ይሰጣችኋል ማለት ነው። ይህ ነው እንግዲህ የባንኩ ትርፍ። ፈለጋችሁ እንደዚሁ ግማሽ percent እናንተ አዋጣችሁ፣ ባንኩም እንደዚሁ ግማሽ percent አዋጣችሁ፣ ሁለታችሁም የተሻለ የቢዝነስ ሀሳብ አቅርባችሁ ባንኩ ከእናንተ ጋር ትርፉን እኩል እየተካፈላችሁ እኩል እኩል ብር አዋጣችሁ ትርፉን እኩል እየተካፈላችሁ በዚህ መልኩ መስራት ትችላላችሁ። በጣም ቆንጆ proposal ም አሪፍ proposal ም አዘጋጅታችሁ proposal ኡንም መሸጥ ትችላላችሁ። እና ባንኩ በጣም ብዙ አይነት ስራዎችን መስራት የሚችል ባንክ ነው። ምክንያቱም ባንኩ የንግድ ባንክ ነው። ያው ባንኩ ያው የቢዝነስ ባንኩም ትርፋማ መሆን ስለሚፈልግ ከእናንተ ጋር በጣም ብዙ አይነት ስራዎችን መስራት ይፈልጋል ማለት ነው። ስለዚህ ባንኩ ጋር በጣም ቤተሰብ መሆን ከእናንተ የሚጠበቀው ከባንኩ ጋር ቤተሰብ መሆን ነው የሚጠበቅባችሁ ማለት ነው። እኔ በእርግጠኝነት የምነግራችሁ ነገር ቢኖር በጣም እጅግ በጣም አዋጭ ነው። በአንዴ በጣም ባለሀብት በአንዴ ህይወታችሁ የሚስተካከል ይህንን ብትሞክሩት በጣም እጅግ በጣም አዋጭ ነው። ምክንያቱም እንደምታዩት ነው ሀገራችን እንኳን አይደለም የ5 ዓመት አገልግሎት ጠይቃችሁ የ5 ዓመት እንኳን የ5 ዓመት ብድር ከወለድ ነፃ እንኳን አግኝታችሁ አይደለም በየጊዜው በየቀኑ ቀን በቀን የሚጨምረው እቃ እንደምታዩት ነው። በየሳምንት ውስጥ በየወሩ ውስጥ እጥፍ እየጨመረ ነው። እቃዎች ሁሉ ቤቶችም እንደዚሁ መኪናዎችም እንደዚሁ እየጨመሩ ነው። ምሳሌ ላንሳላችሁ። ሱዙኪ ዲዛይር የምትባለው መኪና ቅርብ ጊዜ የዛሬ 2 ወር ምናምን አካባቢ ላይ 1.2 1.3 እየተሸጡ የነበሩ መኪናዎች አሁን ላይ 2,100,000 ብር አካባቢ ገብተዋል። እሰቡት፣ በ2 ወር ውስጥ እጥፍ የጨመረ መኪናዎች ማለት ነው። በ2 ወር ውስጥ እጥፍ እየጨመሩ ነው ማለት ነው። ስለዚህ ባንኩ እንደዚህ የብድር አገልግሎት ተቀብላችሁ መኪና፣ ቤት፣ የፈለጋችሁት አይነት ቢዝነስ ብትሰሩ እጅግ በጣም አዋጭ ነው ለማለት ነው። ምክንያቱም እንደምታዩት የዛሬ 5 ዓመት ያንን ቤት መልሳችሁ እንሽጠው ብትሉ ራሱ በእርግጠኝነት ከገዛችሁበት እጥፍ ትሸጡታላችሁ። ባንኩ የሚጠይቃችሁ ግን ትንሽዬ ነው የሚጠይቃችሁ፣ 200,000 ብር። አሁን ከ1 ሚሊዮን 200,000 ብር፣ ያው example ነው የሰጠኋችሁ። ከ1 ሚሊዮን አሁን የ200,000 ብር ከተቀበላችሁ በእርግጠኝነት ያን ቤት ግን የዛሬ 5 ዓመት 2 ሚሊዮን የምትሸጡበት፣ በእርግጠኝነት ያን ቤት 2 ሚሊዮን ብር የዛሬ 5 ዓመት በእጥፍ የማይሸጥበት ምንም አይነት case የለም። ስለዚህ በጣም እጅግ በጣም ትርፋማ ናችሁ። ስለዚህ በዚህ መልኩ መስራት፣ በዚህ መልኩ ብትሰሩ በጣም ቆንጆ ነው። በተለይ ውጭ ሀገር ሆናችሁ በሀገር ውስጥ ሆናችሁ 30% የተወሰነ ብር ይዛችሁ ሌላ ብር የሚያንሳችሁ ሰዎች በተለይ እንዲህ አይነት ስራዎች ውስጥ ገብታችሁ ብትሰሩ እጅግ በጣም ቆንጆ ነው። ምክንያቱም የትኛውም ባለሀብት አሁን ላይ የሚባለው ከባንክ ጋር የተገናኘ አይነት ስራዎችን ነው፣ አብሮ ከባንኮች ጋር ነው መስራት የያዘው እንጂ በብቸኝነት ከባድ ነው በዚህ ጊዜ። እና የዛሬ ቪዲዮ ይሄን ይመስላል። ከናችሁ ቪዲዮ like፣ share ማድረግ እንዳትረሱት። የዛሬ ቪዲዮ ይሄን ይመስላል። በሌላ እስከምንገናኝ ድረስ በያላችሁበት ሰላም።